ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በ YouTuber ጀማል እና በባለቤቱ በሀዋ ዙሪያ ነው። ጀማል እንግዲህ ትናንትና የሰራው ቪዲዮ አለ፣ ሚስቱን እየወቀሰ ነበረ ማለት ነው። እሱ ደግሞ ምንድን ነው ስል የነበረው፣ አትቀኝም ወይ? እኔ ሌላ ሰው ቢነጥቀኝስ፣ ማለት እኔን ሌላ ሰው ቢያገባኝስ፣ አንቺ ድሮ ማቅሽ ሀዋ አይደለሽም፣ ጠቁረሻል፣ ራስሽን ጥለሻል፣ ሰነፍ ሆነሻል፣ ራስሽን አትጠብቂም እና ጠቋቁረሻል። እንዴት ነው ቤት ውስጥ ያለምንም ስራ ቤት ውስጥ ቁጭ ብለሽ የምትጠቁሪው ለምንድን ነው? ራስሽን ማትጠብቂው ለምንድን ነው? እኔ እኮ የውጭ ስራ ገበያ እንድትሄጂ እንኳን አላደርግሽም። የውጭውን ስራ ሰርቼ የቤት አስቤዛ ሳይቀር እኔ ነኝ ገዝቼ የምመጣው። ጉሊት እንኳን አትሄጂም እና ለምንድን ነው ራስሽን የጣልሽው? ለምን ጠቆርሽ? ለምን ከሳሽ? ሰው እየበላ ይከሳል ምናምን ሲላት ነበር። እና ማለት እኔ ታሳዝነኛለች፣ ይቅርታ አድርጉልኝና በነገራችን ላይ ሚስቱ የመጨረሻ ቆንጆና ቆንጆ ናት፣ በጣም ቆንጆዬ ናት። ነገር ግን ምናልባት እሱ አስቤዛ ሊሞላ ይችላል፣ የዘይት የሳሙና ላይቸግረው ይችላል። ምክንያቱም ያው ልጁ ጎበዝ ነው በስራው፣ እሱን እሱን ስለሚያሟላ ይመቻታል ማለት አይደለም። ምክንያቱም የሰው ልጅ ምግብ አይደለም የሚያከሳውም የሚያጠቁረውም፣ በነገር እያንገበገብካት የጋለ ብረት ምጣድ ላይ ያስቀመጥክ እንደዚህ የሆነ እያንገበገብካት ብትበላ ብትጠጣ ይስማማታል ማለት አይደለም። ማለት አንዳንዴ የምትናገረው ነገር ትንሽ ይከብዳል። አላ አፍህ ያመጣልህን ነው የምትናገረው እና እሱ ነገር ትንሽ ይደብራል ማለት ነው። ምክንያቱም ቃል ማለት የሰው ልጅ በጣም ይሰብራል፣ ደግሞ የሰው ልጅ በጣም ያነሳል። ለዛ ነው ሰዎች ጎበዝ፣ በርቱ፣ ጠንክሩ ሲሉን የሆነ ሞራላችን ይነሳል እና በተቃራኒም አንቺ አትረቢም፣ አንቺ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ እያለ አንድ ሰው ሲነግራችሁ በጣም ከተደጋገመ መጀመሪያ አታምኑበትም። በኋላ ግን በብዛት ያ ነገር ሲደጋገም እውነታቸውን ነው እንዴ፣ እኔ እውነትም እንደዛ ነኝ እንዴ፣ እውነትም አልችልም ብሎ ያ ሰው በራስ የመተማመኑ ነገር እያጣል ማለት ነው። እና ሚስትህን መምከር ካለብህ እንደዚህ ካሜራ ፊት ከፍ ዝቅ እያደረግክ እየተናገርክ አይደለም። በእርግጥ አሁን ላይ አንተ ብዙ ሴቶች ሊፈልጉህ ይችላሉ፣ ትሰራለህ፣ ትሯሯጣለህ ምናምን ነገር። ነገር ግን ይቺ ሚስትህ ገና አንተ famous ሳትሆን ነው አይደለ የተጋባችሁት፣ የወለደችልህ ምናምን በፊት ነው። ስለዚህ ዛሬ ላይ ሀብት ሲመጣ የብዙ፣ በነገራችን ላይ የብዙ ባለ ሀብቶች ታሪክ ነው ይሄ። ማለት መጀመሪያ ሲፋቀሩ ማለት ነው፣ ተማሪ እያሉ ወይ የቀን ሰራተኛ ሆነው ብቻ ወይ የሆነ ነገር ሲፋቀሩ ምንም ነገር አይኖራቸውም። በቃ አንድ ጋር መኖር ሲጀምሩ ራሱ ወይ የሆነ አንድ ፍራሽ፣ ከዛ አንድ ቡታ ጋዝ፣ ከዛ አንድ ብረት ድስት ኖሯቸው በዛ ፍቅርን ሀብለው በፍቅር ተሳስበው ይኖሩ ይኖሩ ይኖሩና ከዛ ትልቅ ደረጃ ሲደርሱ፣ ጥሩ ገንዘብ ሲመጣ፣ ልጅ ሲመጣ፣ በቃ ሀብታቸው እየበዛ እየበዛ ሲመጣ ጸብ በጸብ ይሆናል ቤታቸው። በጣም ነው የሚገርመኝ። በጣም ነው፣ በተለይ ወንዶች ማለት ነው። በነገራችን ላይ ወንዶች ብር ሲያገኙ ይቀየራሉ በትዳራቸው ላይ። ምክንያቱም አሁን ላይ ያው ሲኖራቸው ሁሉም ያንቧትርላቸው፣ ሁሉም ሰው ሊፈልጋቸው ይችላል። ሁሉም ሰው ወዳጃቸው ሊሆን ይችላል። ያኔ እዛ ሚስት ከቤት ልጆቿን እያሳደገች ያለችዋ ልጅህ ታረጅብሃለች፣ ወይንም ከነሱ አንጻር ስታያት ራሷን የጣለች መስላ ልትታይ ትችላለች። ነገር ግን ትናንትም ነግርሃለች። እሷ ራሷ ምናለች? ተመልካቾች እዩ፣ እኔ ለስሙ ቤት ነው የምቀመጠው፣ ግን እንድች ቁጭ ሳልል ነው እሱ የቤቱን ዕቃ ማለት የቤት ስራ አያግዘኝም። ጠዋት ወጥቶ ታውቃላችሁ ስራውን፣ ጠዋት ወጥቶ ማታ ነው የሚገባው። ስለዚህ ሁለት ልጆች አሏት። አንደኛው ደግሞ ሕፃን ነው፣ አመት ራሱ የሞላው አይመስለኝም። አስቡት። እሷም እንደተናገረች ነው፣ ልጅ አዝዬ ምግብ አበስላለሁ፣ ልጅ አዝዬ ልብስ አጥባለሁ፣ ልጅ አዝዬ እቃ አጥባለሁ። የዛሬ ልጆች ታውቃላችሁ በጣም ያስቸግራሉ። ወይ ቁጭ ብላችሁ ልጅ ትይዛላችሁ፣ ወይ ስራው ይቀራል፣ ወይ ልጁ አለመያዝ አለበት። ሁለት ልጆች ይዛ ምግብ ምን ልብስ ታጥቦ ምናምን መቼም ሰራተኛ አልቀጠረላትም አይደል? ስለዚህ እንደዚህ በሱ ቤት በቃ እሱ አሁን በሚዲያም በምንም በምንም ስለሚሰራ፣ እንጨት ቤት አለው እንደምታውቁት፣ እንጨት ቤትም ስለሚሰራ የሚታየው እሱ የእሷ እቤት መቀመጥ ነው። ግን አላወቀውም። ምክንያቱም እንዲህ ቀላል እኮ ነው። እስኪ ሰራተኛ ይቅጠርላትና እሷም ወጥታ ትስራ። እንደውም በነገራችን ላይ የሰው ልጅ ወጥቶ ሲሰራ ራሱን ይጠብቃል። ታውቃላችሁ። እቤት ከሆናችሁ ግን የት ሄዳለሁ ምናምን ብላችሁ ስራችሁ ላይ ልጆቻችሁ ላይ ነው ትኩረት ሊኖር የሚችለው። ልብ ካለህ ሰራተኛ አምጥተህ ለልጆቹ ትቀጥራለህ ቤት ሁለቱን ልጆች ሰራተኛ ምሳ ሰርታ እንዲህ አሁን ሰራተኛ አይገቡም ሲጀመር ማለት ብታመጣት ራሱ ልጅ ካስያዝካት ሰራተኛዋ ራሱ ምግብ አሰራለህም። ምክንያቱም ይሄ ልጅ የሆነ ነገር ቢሆንስ ምግብህን እያበሰለች ልጁ ወጥቶ ቢጠፋስ፣ ልጁ እሳት ውስጥ ቢገባስ? ስለዚህ ሰራተኛ ራሱ የፈለገውን ብር ብከፍላቸው ሞግዚት ከሆኑ ሞግዚት ነው። ልብስና የሌላ ጽዳትና ልብስ ምናምን እንኳን በአንድ ቢሆን ልጅ ተይዞ ምግብ አይሰራም። እንዳልኳቸው ነው። ልጆች በጣም ያስቸግራሉ። እዚህ ጋ ይዛ አንድ ቦታ ላይ አይቆሙም። በተለይ እንደዚህ ምግብ ስታበሱ ወይ ይገቡባቸዋል ምናምን በጣም አስቸጋሪዎች ናቸው። እና ጭራሽ ሚስትህ ልጆችን እያሳደገችልህ መንከባከብ ሲገባህ አንተ ወጥተህ ስለምትሰራ እንደዛ አድርገህ መናገር። እኔ ሌላ ባገባስ አሁን እኮ አንቺ አርጅተሻል፣ ፊትሽን እስኪ እዩ፣ በጣም እኮ ነው የከሳሽው፣ እኔ ሁሉን ነገር ነው የምሰጥሽ፣ ገበያ እንኳን እኮ አልክሽም ምናምን እያለ ቪዲዮ ላይ ጭራሽ ማለት ነው። በነገራችን ላይ አስቤዛ ልትሞላ ትችላለህ፣ ቤታችሁ ላይ ጎል ይችላል። ምክንያቱም ያው አንተም ደህና ስለምትሰራ ማለት ነው። ነገር ግን በነገር እንደዚህ ያንገበገብካት ብትበላ ራሱ አይጠጋትም። ማለት ትዳር ማለት ለሰው ይምሰል አይደለም እንዴ። Comment ላይ ራሱ እኮ በጣም ትሰርባት ነበር። እንደውም comment ኦች ናቸው እንደዚህ አትበል እንደዚህ አትበል እያሉ በጣም ሲመክሩህ ቢያንስ ካሜራ ፊት መናገርህን ያቆምከው እንጂ እኮ በፊት ለምንም አትጠነቀቅም። ህፃን ልጅ አሁን አለች ትልቋ ማለት ነው። ማቲ ነው ማን ነው እሷ ፊት ራሱ ትናገር ምንም በቃ ትሰማለች፣ አሰማም ራሱ አትልም። አስበው ካሜራ ፊት ያላከበርካት ከካሜራ በስተጀርባማ እንዴት ቁም ስቅሏን እንደምታሳያት። ስለዚህ የከሳችው ስለማትበላ አይደለም፣ የጠቆረችውም ፀሐይ ላይ ስለምትወጣ አይደለም። እንደ አንተ ይገርምሃል። በዚህ ከቀጠልክ ገና ደም ግፊት ይዛታል፣ ማዳት ታወጣለች፣ ሌላም ሌላም ነገር። ሚስትህ ሲጀምር ቆንጅዬ ናት፣ ምንም አይወጣላትም ማለት ነው። የተጋባችው ሰመን ራሱ በጣም ውበቱን ደፍቶባት ነበረ። አሁን ግን ልጅ አለ፣ ከቤት አለመውጣት አለ። ምሳ ሲሰራ ራት ይደርሳል፣ ራት ሲሰራ እንደዛ ልጅ በቃ በተለይ ሴቶች ልጅ ከወለዱ በኋላ ለቤታቸው ለባላቸው እና ለልጆቻቸው ጊዜ የሚያቃጥሉት ነው። እና ልብ ካለህ ሰራተኛ ቅጠርላት። እሷን ወስደክ ጠዋት ካንተ ጋር ወጥታ እዛ ብፌ ምናምን ትሸጥ የለ እሷ እዛ ትሸጥ፣ አንተ የሰራኸውን እዛ ታስተዋውቅ። በመኪና ሄዳ አደርሳ ትምጣ። ያንተን ስራ እሷ ተያዘው ማለት ነው። ከዛ ታየዋለህ። አንድ ቀን አትጠብቅም። ሁለት ልጆች ጭንቅላት ላይ ሲጨፍሩ አንድ ቀን ከዛ ማርኝ ትላታለህ ማለት ነው እንጂ የቤት እመቤት ማለት ስራ የማይሰራ ማለት አይደለም። ሴቶች የቤት እመቤት ሲባሉ በቃ ዝም ብለው ቁጭ ብለው የሚውሉ ይመስላቸዋል፣ ግን አይደለም። ልጅ መያዝ ቀላል ነው እንዴ? አንድ ልጅ መያዝ ቀላል ነው? በዛ ላይ ልብስህ ታጥቦ ነው የሚጠብቅህ። ምሳህ ተሰርቶ ምግብ ሁሉ ነገር ተቀራርቦ ነው የሚጠብቅህ። እንዴ ይሄ ማን ሰራውሽ? እሷ ካልሰራችሁ። እኔ እኮ የገረመኝ ደግሞ ማለት ልጅዬ እኮ ነው የምውለው ትለዋለች። የትኛው ልጆች? እነዚህ ሁለቶቹ እንዴ? የማዳም ቅመሞች እኮ እዛ አረብ ሀገር ሲፈጉ ማዳም ቤት ይቆዩና ኢጃዛ ሲወርዱ እንዴት አምሮባቸው እንደሚወርዱ። አንቺ ግን ሁሌ ሁሌ ያውነሽ፣ ሁሌ ያውነሽ። በቃ ሳስብህ ግን በቃ ሚስትህ አስጠልታሃለች። ምክንያቱም አንተ በቃ ሌላ ዓለም ውስጥ ነው ያለኸው ማለት ነው። ሲጀመር ያንተ ሚስት ያንተ ናት። ሚስትህን ከማንም ሰው ጋር ልታወዳድራት አይገባም። ካላገቡት ከኮበሌዎቹ የማዳም ቤት ቁጭ ብለው በምን በምን ከምታያቸው የመቼውን ነው የምታነጻጽረው? ሲጀመር ነው አንተ ራስህ ማውራት ጀምረሃል። እውነት ማውራት ጀምረህ ነው ወይስ ሳውዲ በነበርክበት ሰዓት ያሉትን ኢጃዛ የሚወጡትን የማዳም ቅመሞች ነው የምታስበው ማለት ነው? የማዳም ቅመሞችን አታይም እንዴ ኢጃዛ ሲወርዱ እንዴት እንደሚያምርባቸው ይላታል ማለት ነው። እሷ ደግሞ እኔም እኮ የማዳም ቅመም ነኝ አለችው። ሲጀመር የማዳም ቅመም እያለች ነው እሷንም የጠበስካት። ሀሳብ የለባት ማዳም ቤት ስራ ላይ ነው ያለችው፣ ጭቅጭቅ የለባት ምናምን። ያኔ ውበቷ ጣባ አደረገህና ተማረክላት ማለት ነው። ዛሬ ላይ ግን ያንተ ልጆች ስትወልድልህ ኢትዮጵያ ስትገባ፣ ኢትዮጵያ ታውቃለህ አየሩ ራሱ ያጠቁራል። በዛ ላይ የታወቀ ነው። ብዙ ነገር ያሳስባቸዋል። በተለይ እናት ስትሆኑ አሁን ላይ በፊት ወይ ለራሷ ብቻ ሊሆናል የምታስበው፣ አሁን ግን ለልጆቿ ታስባለች። ኑሮ ያሳስባታል፣ የሀገር ጉዳይ ያሳስባል፣ ስንት የሚያሳስብ ነገር አለ። ከሳሽ እኮ አጽም እኮ ሆንሽ፣ ምን እንደምትመስል የራስሽን እዩ። ካሜራ ፊት አስቡት። ለብቻዋ ለምን አትነግራት መንገር ካለብህ? እስኪ ብር በደንብ ስጣት፣ ሰራተኛ ቅጠርላት፣ ጥፍርሽን ተሰሪ ብለህ፣ ፀጉርሽን ተሰሪ ብለህ፣ ሜካፕ ተሰሪ ብለህ፣ ልብ ካለ ማለት ነው። ሀብታም አይደለህ እንደ እየሰራህ አይደለ? በቃ ስጣት። ከዛ ያኔ ፏፍትን ብላ ማለት ነው ሚስቴ ናት ይቺ ወይስ ሌላ ሰው ናት ትላለህ ማለት ነው። እና የቤት እመቤት ማለት ስራ የማይሰራ ቁጭ ብሎ የሚውል አይደለም በነገራችን ላይ። እንደገና ደግሞ ሚስትህ ካስጠላችህ እንዳልኩ ነው፣ ሰራተኛ ቅጠርላት። ልጅ የሚይዝ፣ ምግብ የሚያበስል፣ እንጀራ ጋግሮ የሚጠብቅ ሰራተኛ ቅጠርላት ማለት ነው፣ ልብ ካለ። ከዛ የእሷ ስራ ምንድን ነው? ጠዋት ተነስቶ ፏፍትን ብሎ መቀመጥ። ከዛም እንዴት አባቷ እንደሚያምርባት ታያለህ ማለት ነው። እና መነጋገሩ አይከፋም። ነገር ግን እንደዚህ ሚዲያ ላይ ሆነ ስንትና ስንት ሺህ ተከታይ ባለ የዩቱብ ቻናልህ ቁጭ ብለህ እንደዚህ መናገር በፍጹም የለባትም። ደግሞ እኔ prank መስሎ ነበር እንደዛ ሲናገራት፣ ግን ወላሂ ምናምን እያለ በጣም ሲምል ነበረ። ስለዚህ ከምራችሁ ሲያወራት የነበረው ከልቡ ነው ማለት ነው። ስለዚህ ደግሞ የሰው ልጅ ከሳህ ተብሎ እንደዚህ ከፍ ዝቅ አይደረግም፣ ጠቆርክ ተብሎ። ምክንያቱም ሰውነት ባዳ ነው። የሆነ ሰዓት ላይ ይመቻቸዋል፣ የሆነ ሰዓት ላይ አይመቻቸውም። እንዴ ከሳሽ ብለሽ ከሳህ ብለህ ማለት ከስተሻል ብለህ ይሄን ሁሉ ከተናገርካት ነገ የሆነ አደጋ ቢደርስባት አስበዋል። እንደዚህ በምንም ሳይወጣላት ምንም ሳትሆን ሰርታ እየጠበቀች ጋግራ አብኩታ ልጆችህን ተንከባክባ ጠብቃህ ማለት ነው። ምን ትመስያለሽ አንቺ አጽም ትመስያለሽ፣ አንቺ ጠቆርሽ፣ አንቺ እንደዚህ ነሽ ካልካት ሰውዬ ማለት ነው። ነገ የሆነ አካሏንማ ብታጣ ሚስት ያደለችን ብለህ ትክዳታለህ። ክዳት በወጣህበት አትመለስም፣ በዛው ትቀራለህ ማለት ነው። ደግሞ እንደዚህ አይነት ሰው ባል ሊሆን አይችልም በፍጹም ማለት ነው። መስሎህ ነው እንጂ ደግሞ ልንገርህ፣ አሁን የምታውቃቸው ሴቶች ትክክለኛ ሴቶች አይደሉም። ምክንያቱም ከፈመስክ በኋላ የስራ ሰው እንደሆንክ ካወቁ በኋላ ነው። ምናልባት ሴቶቹም ሊያስቸግሩ ይችላል እና ሁለተኛ ማግባኝ ያለች ልትኖር ትችላለች። ምክንያቱም ዳር ዳር የጭፈራ ምንድን ነው የእስክስታ ዳር ዳር ምንድን ነው እንደሚባለው ብልሃል አንተ ራስህ ማለት ነው። አትቀኝም እንዴ ሌሎቹ ቢነጥቁሽስ ሌላ ሰው ቢያገባኝስ ያልከው የሆነ ሁለት ሌላ ሚስት ማግባት ፈልገህ ሊሆን ይችላል። Okay ማግባት ከተፈቀደልህ ያው ይፈቀዳል ይመስለኛል፣ አግባ። ግን ሚስትህን ከፍ ዝቅ በማድረግ አይደለም። በቃ በስርዓት እኔ ተጨማሪ ሚስት ፈልጋለሁ፣ ማግባት ፈልጋለሁ፣ ለእሷም አትከለክልም ይመስለኛል። ግን እስኪያስበው ሴት ሆና ከባሏ አድናቆትን ወይ ሌላ ነገርን ስትጠብቅ አታይም እና አንቺ ደግሞ እንድታወራ ራሱ አይፈቅድላትም። በቃ ጊዜ ራሱ አይሰጣትም። አሲ ዝም በይ ይላታል። ደግሞ እኔ ላውራበት እስኪ ዝም በይ እስኪ ራስሽን ምንድን የምትመስይ እንዲጠቁረሽ ስራ አሰሪ ምን ስትሰሪ ነው የምትዩ ምናምን እንዲያስቡ አስቡታል። ማለት ሴት ልጅ ማለት ነው ሁሉ ሰው ጠልቷት በባሏ ብትከበር ሌላው ምንም አይመስላትም። ግን አስባችሁታል እንዴት ነው ይቺ ልጅ ሰውነቷ ራሱ እንደዚህ እያልካት እንደዚህ ከፍ ዝቅ እያረ ክብሯን እየነካህ እንዴት ነው የበላችሁ ራሱ የሚጠጋት? እንዴት ነው ሊያምርባት የሚችለው? እንዴት ነው የማትጠቁረው? እንዴት ነው የማትከሰው ማለት ነው። እና አንዳንዴ ይሄ አፋችን እንዳመጣልን በተለይ የሆነ ትንሽ ጠገብ ስንል የሚያደርገንን ነው የሚያሳጣን። ብዙዎቻችን ችግራችን ይሄ ነው። ችግረኛ ስንሆን በጣም ትሁት ነን፣ በጣም ሃይማኖተኛ ነን፣ በጣም ለሰው አዛኝ ነን። በቃ አንገታችን ደፋ አድርገን በጣም ትህትናችን ግን ትንሽ በቃ life ኣችን እየተቀየረ እየተቀየረ ሲመጣ እንጠግባለን። በቃ ድሃዎችን የፈጠርናቸው እኛ ይመስለናል። ከኛ በላይ ሰው ያለ አይመስለንም። በገንዘባችን በቃ ዓለምን መግዛት የምንችል ይመስለናል። ከዛ ይሄ ትህትናችን ራሱ እንደ እንትን እንደ ሽንፈት እንቆጥረዋለን። አስቀይመን እንኳን ይቅርታ አንልም፣ ያሳይለናል እንጂ በቃ ትዕቢተኞች እንሆናለን። ይሄ ምንድነው? የገንዘብ ችግር እንደዛ ነው። በቃ ገንዘብ ሲመጣ ሴጣንም አብሮ ይመጣል። ከሰላም ብዙዎቻችሁ ማየት ትችላላችሁ። ድሃ እንደነበሩ በጣም የሚዋደዱ ሰዎች ሀብት ሲመጣ ይጠላሉ። የብዙዎቹን ትዳር ራሱ እንደዚህ ነው ምክንያቱም ዩኒቨርሲቲ እያሉ ጎጆ የመሰረቱ ምንም ሳይኖራቸው ብዙ ጊዜ ዩኒቨርሲቲ ምናምን ይግባቡና ወጥተው ተቀጥረው ምናምን መስራት ሲጀምሩ በአንድ እንዳልኳቸው በአንድ ፍራሽ እና በአንድ ብረት ድስት ኑሮ ቀልሰው ይሰሩ ይሰሩ ይሰሩና ከዛ ልጅ እየመጣ ሀብትም እየጨመረ እድገትም እየመጣ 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 ሀብታም ሲሆኑ ሰውየው ወይ እንትን ይላል፣ cheat ምናምን ያደርጋል። እሷም ደግሞ የጸባዋ ይቀየራል። ብቻ ግን በተለይ ወንዶች ናቸው ግን በዚህ ዙሪያ በጣም በጣም የሚታወቁት። ኑሮ ሲሰምር ሌላ ያምራቸዋል። ለምን እንደሆነ አላውቅም። ከዛ እናቴ በቃ ያ ድሮ የነበረ ፍቅር እየጠፋ፣ እንዴት ነው አንተ ምንም ሳይኖርህ የወደደችህን ሴት ካለህ በኋላ ለሚወዱ ሴቶች እንዴት ነው ያ ነገር ሊቀየር የሚችለው? ምንም ሳይኖርህ የወደደችህ መልሰህ ሀብትህን ብታጣው ራሱ ካጠገብህ አትርቅም። ምክንያቱም ስታቅህ ራሱ ምንም ሳይኖርህ ስለነበረ። ግን ካለህ በኋላ የሆነ ነገር አይተው የሚመጡ ሴቶች እንዳይመስልክ አብሮህ የሚኖርህ እስካለህ ድረስ ነው። እና የልጆችህን እናት ባታስቀይማት፣ እንዲያምርባት ከፈለግም አልኩህ እንደዚህ አስጠላሽ፣ እንደዚህ ገባሽ፣ እንደዚህ ወጣሽ ሳይሆን እንኪ ፀጉርሽን ተሰሪ፣ ዛሬ በጣም አምሮብሻል፣ ዛሬ ደግሞ ይሄን ብትጨምሪ wow፣ ዛሬ ደግሞ እንዲህ ብታደርጊ እያልክ ልብስ እየገዛህ ስጣት። ልብ ካለ በቃ ይሄን ዛሬ ልበሽ፣ ፀጉርሽን ዛሬ እንኪ ተሰሪ፣ ዛሬ ጥፍርሽን እንደዚህ ተሰሪ፣ ነይ። ይኸው ሁሌ አንተ 24 ሰዓት ስትጀምር ውጭ ላይ ነው ያለዋ። ከዛ እሁድ እሁድ የቤተሰብ በቃ እሁድ እሁድ ወይ የሆነ በሳምንት አንድ ቀን ወይ ጁምአ ምናምን አንድ ቀን የቤተሰብ ቀን ማድረግ፣ ከስራ ቀርተክ ልጆችህን ሚስቶችህን አላልከው ልጅህና ሚስትህን ይዘህ ከከተማ መውጣት፣ ማዝናናት፣ ወጣ ብለህ ምናምን እንዴ እንደ ሰራተኛ ወይ ክብር የለህ እንደ ሰራተኛ በዚህ አድርጊ በዚህ አድርጊ እያልክ እያናገርካት እንዴት ነው ማትብሰለሰለው? እንዴት ነው ማትከሳው? ስለዚህ በጣም ተሳስተሃል፣ አሁንም ቢሆን ማለት ነው። ሴት ልጅ ቤቷን ነው የምትመስለው። የሰው ልጅ በአጠቃላይ ኑሮን ነው የሚመስለው። ስለዚህ እንድታምር ማድረግ የምችለው አንተ ነህ፣ እንድትጎሳቆልም ማድረግ ያረከውም አንተ ነህ። ስለዚህ ሚስትህ ትሻልሃለች፣ የልጆችህ እናት ትሻልሃለች። በማንም አታወዳድራት። ይሄ ራሱ ያልተማረ ሰው እንትን ነው። እውነት የኔ ሰው የኔ ነው። ከዓለም ሰው ራሱ ከማንም ሰው በዓለም ላይ ያንን ሰው የሚተካልኝ የለም። እሱ እሱ ነው። እኔ እኔ ነኝ። እኔን የሚመስል በዓለም ላይ ሰባት ሰው አለ ይባላል። አንድ ሰው ሰባት ሰው የሚመስል ሰው አለ ይመስላል እንጂ እኔ አይደለሁም። ምናልባት እኔን የሚመስሉ ሊኖሩ ይችላሉ። እኔ ግን በዚች ምድር ላይ እኔ ብቻ ሆኜ ነው የተፈጠርኩት። ስለዚህ ሚስትህ ሚስትህ ናት። ሌላ ሀዋዎች ሊኖሩ ይችላሉ። ሀዋ ያንተ ሚስት ግን በምድር ላይ እሷ ብቻ ናት። ስለዚህ እሷን ከማንም ጋር ማወዳደር የለብህም። በቃ ከማንም ማወዳደር የለብህም። እንዴ ሚስትህ አንተ ሳታገባ በፊት እንዴት ነበር የምታምረው? ስለዚህ እንዴት ነው አሁን አንተ ያላገቡ ሴቶች ሊያምሩህ የሚችሉት? እንዴ አንተ እኮ አያያዝ ካልቻልክ አሁንም ሌላ ቆንጆን አምጥተህ ብታስገባ እኮ ማለት ነው በዚህ አያያዝህ ብሳ ነው ቁጭ የምትለው። ምክንያቱም ያላገቡ ሴቶች ነፃ ናቸው። የሚያገኙትን ገንዘብ invest የሚያደርጉት ራሳቸው ላይ ነው። ይዘንጡበታል፣ ይበሉበታል፣ ይጠጡበታል፣ ይዘንጡበታል። በቃ ታምሮ ይታዩበታል። እምር ብሎባቸው የሚያዩት ለዛ ነው። አንተን ስታገባህስ ያፏ ማለት ይቀርና ለአንተ ምግብ ማብሰል፣ ለአንተ ወጥ መስራት፣ ልጆች ከወለድክ ደግሞ የአንተ ልጆች ማሳደግ ምናምን ሲሆን ያ ውበቷ ሌላ ታሪክ ውስጥ ታገኘዋለህ። ግን አንተ ሚስት ስታገባ ውበት ብቻ እንዴ ገና እኮ ማርጀትም አለ። ምን አስበህ ነው? ስንት አደጋም እኮ አለ። ቆንጆ ናት ብለህ አግብተህ እኮ የሆነ ነገር ሊያጋጥማት ይችላል። እንዴት ምን አይነት አስተሳሰብ ነው ግን ያለህ? የምር ችግር አለብህ አንተ ግን የሆነ ሳይኮ ነገርም ያስፈልግሃል። የምር የስነ ልቦና መምህር ምናምን ያስፈልጋል። አነጋገር አንዱ ማይጸዳ ማለት ነው። ድሮም ጀምሮ ግን አሁን አሻሽለህ ነበር ማለት ያው comment ም ስለሚነግሩህ ይቅርብህ፣ እንደዚህ ነገር አትናገር፣ ለሚስትህ ክብር ይኑርህ፣ ልጅህንም እንደዚህ ልጅህ ፊት እንደዚህ አትናገር ምናምን ስትባል እያስተካከልክ ምናምን መጥተህ ነበር። ነገር ግን ያው ልምድ ነውና አንዳንዴ አመልጦህ የምትናገረውን አታውቀውም። ቀልድ ራሱ ብለህ የምትቀልደው ቀልድ እግር እግር ነው የሚለውን በጣም ነው የሚያስጠላው። ስለዚህ ሚስትህን እንደዚህ ብለህ በዚህ በሚያስጠላ ቃላት ማዋራትም የለብህም። ማናገር እሷ እንደዚህም ጠቁራ ራሱ በጣም ነው የምታምረው፣ ምንም አይወጣላትም። በዚህ ላይ ደግሞ ራሷ የምትጠብቅ አስበዋል። ስለዚህ ከሳሽ ጠቆርሽ ብለህ አይደለም አንድ ልጅ ካገባሃት ብትታመም የአልጋ ቁራኛ ራሱ ብትሆን ተንከባክበህ ፈውስ እስከምታገኝ ወይንም ከዚች ዓለም እስከምትለይ ድረስ አብረሃት ልትሆን ግዴታ ነው። ምክንያቱም ሚስትህ ናታ።
እንዴ የልጆች እናት እኮ ናት። እንዴ እንዴት ነው ጠቁርሽ ምናምን ብለህ እንደዚህ ያልኩ? ሌላ አደጋ ቢደርስም አሰብኩት። እውነት ብትጠቁርም ለአንተ ብላ ነው፣ ብትጠቁርም ለልጆች ነው። ሆዳቸው እንዳይጎድል ከአንተም ጀምሮ ሆድህ እንዳይጎድል ስትርመጠመጥ የምትለው ማለት ነው። ስለዚህ ሰራተኛ አምጣላት ልብ ካለ የምር ከዛ ታያታለህ ምን እንደምትመስል ማለት ነው። እና አንዳንዴ የምንናገረውን ነገር ማለት ስንናገር የምንናገረው ነገር ብናቅ ማለት ሰውን የማይነካ ነገር መሆን አለበት። መምከርም ካለብህ እንደዛ አይደለም። አሽሙር ምናምን ተናገርኩም ሲል ነበረ። የሆነ እሷን እንዲገባት ብሎ አሽሙር፣ የወንድ አሽሙረኛ ይዘጋል። የምር ደስ አይልም። ስለዚህ በግልጽ ሚስትህን የምታስቀናት ሌሎችን እነሱን አታይም አይባልም። አይደለም ሚስትህን ልጅህን ራሱ ከጎረቤት ልጅ ጋር ማወዳደር የለብህም። አይደለም ከጎረቤት አሁን የወለድከው ሁለት አይደለ ትንሿን ከትልቁ ትልቁን ከትንሿ በፍጹም ማወዳደር የለብህም። አታዩም እንደሱም እንዴት እንደሆነ አታዩም እንደምናምን ማለት የለብህም። ምክንያቱም ልጆች ሆነ ሌላ ትልቅ ሰውም ቢሆን ማንም ከማንም አይወዳደርም። አንቺ ጎበዝ ሁኚ ለማለት ከፈለግ ጎበዝ ሁኚ እንደዚህ እንደዚህ አድርጊ ነው እንጂ እከሌን አታዩም እንደ እከሌ እኮ ጎበዝ፣ አንቺ ግን እንደዚህ ነሽ ተብሎ ከሰው ጋር ሰው ማወዳደርም ማነጻጸርም በፍጹም አይገባም። ሚስት ሲሆን ደግሞ የከበደ ነው ማለት ነው። ስለዚህ ክብር ይኑረህ። ልጆችን ካገኘሃቸው ከእሷ ነው። ሲቀጥል ደግሞ ምንም አልሆነችም። እሷ ደግሞ አስባችሁታል ምን እንደሚሰማት ይሄ የተናገርከው ራሱ ማለት ነው። መቼም እሷ የዋህ ሆና ነው እንጂ ይሄ ንግግርህ ራሱ መቼም ከውስጥ አይጠፋም። ልትስቅልህ ልትጫወትልህ ምናምን ትችላለች ከአንተ መለየት ስለማትፈልግ። ነገር ግን ይሄ በየሰዓቱ የምትናገራት ይሄ መርዝ የሆነ ቃላት ውስጧ ይቀራል። አስባችሁታ? ይሄ ነው በቃ እንዳትወፍር የሚያደርጋት ልንገርህ፣ እንድትጠቁር የሚያደረጋት ምክንያቱም ውስጥ ውስጧን ስለሚበላት ውስጥ ውስጧን ስለምታብሰለስል። ይሄ ደግሞ እንደዚህ አይነት ንግግር ከውስጥ ነው። በቃ ብትበሉ አይጠጋችሁም። የምር የሆነ ውስጣችሁን በጣም ትብሰለሰላላችሁ። እና አቶ ጀማል ማለት ነው ሚስትን ከማንም አታወዳድር። አሁንም ቢሆን ቆንጅዬ ናት። ሲጀምር ደግሞ ያንተ እይታ ነው የተበላሸው፣ ያንተ አይን ነው የተበላሸው። ምን አይቶ ከማን ጋር እንደሚያወዳድራት አላውቅም እንጂ እኛ ድሮም ስናውቃት እንደዚህ ናት፣ አሁንም እንደዚህ ናት። ሲቀጥል አልኩህ እንደው የሚታይ እንኳን ለውጥ እንኳን ቢኖር ሚስትህን በዚህ ልክ ማውራት የለብህም። ክብር ይኑርህ ማለት ነው። ለማንኛውም ከእንደዚህ አይነት ባል ግን ይሰውራችሁ ጌታ። እኔ ብዙ ጊዜ የስራ ጎበዝ ስለሆነ ማለት ነው comment ላይ ምን ይሉታል? ወይኔ ታድለህ የስራ ሰው አንተን ያገባች እድለኛ ምናምን ይሉታል። ብዙ ጊዜ ፌስቡክም ይጠቀማል እና ይፖስታል የሚሰራቸውን ስራዎች፣ በተለይ እነዚህ ፈርኒቸር ምናምን ያው ጎበዝ ነው የስራ ሰው ነው ምናምን ከገባ ጀምሮ እንትን ስራ አልፈታም እና ብዙ ሴቶች የሚሉት ወይኔ አንተን የታድለህ አንተን ያገባ ምናምን ታድለው ታድለው። እውነቱም ገንዘብ ይወዳል እንደ ሴቶች። የስራ ሰው መሆኑን እኔም አደንቅለታለሁ፣ ግን ለሚስቱ ያለውን ክብር በጣም ነው የሚያስጠላኝ ማለት ነው። ይሄው ተጀምሮ እስከሚጨረስ በፍቅር አውርቷት እራሱ አያውቅም። የፍርቁን ትታችሁ ፍቅሩን ትታችሁ በስርዓት እንደ ሰው እንኳን አያናግራትም። በጣም ነው የሚናገረው ቃላት ምንም ክብር የለውም ማለት ነው። የዘለፋ አይነት ነገር ነው የሚናገረውና እንደዛ ደግሞ ጥሩ አይደለም። ግብረ ገብ ሊኖረን ይገባል ማለት ነው። ጀማል እንግዲህ ሌሎችም ሰዎች ተናደውብሃል። ቲክቶክ ላይ ቪዲዮ ተለቆ ነበር ተቆርጦ እና እንዳለ ሁሉም ሴት ትዳር እንደዚህ ከሆነ ልቅር ቆሜ ልቅር ነው የሚሉት እንዳለ። ምን አስበው ነው እንዲህ? መቼ ነው ይሄ ልጅ የሚሻሻለው? መቼ ነው ጥሩ ሰው የሚሆነው? ይሄ ደግሞ በቃ በጣም ብዙ ሰው ነው የተናገረ። መቼም comment ኡን የምታየው ይመስለኛል። እና እውነት ትዳር እንደዚህ ከሆነ ዘጋኝ የሚሉ ነፍ ናቸው። እና ራስህን ግዛ። ሁሉ ነገር ጠፊ ነው ማለት አሁን ያለህበት ደረጃ ነገ ምን እንደሚፈጠር አታውቀውም። ስለዚህ የሰው ልጅ በፈጣሪው እንጂ ባለው ነገር መመካት የለበትም። ሲቀጥል የልጆችህ እናትን ከማንም አታወዳድር ማለት ነው። ሴቶችዬ ግን ባል ስትመርጡ በደንብ ክብር በክብራችሁ እንዳትደራደሩ። ከፈለገ ገንዘብ አይኑረው፣ ክብራችሁን በፍጹም እንዳትደራደሩ። ዛሬ ሲሰርብሽ ዝም ያልሽ ነገም ዱላ ሲያነሳ ዝም ነው፣ ምንም አማራጭ የለሽም። ስለዚህ no ማለት አለባችሁ። ክብራችሁ እንዲነካ በፍጹም መፍቀድ የለባችሁ።
የእናንተም የቤተሰባችሁ። እንደ ሚስት ካኖረሽ ሚስት ትሆኛለሽ። ሚስት ብሎ አግብቶ ግን እንደፈለገው እንደ ዕቃ ሲያዝሽ ነው ማለት አለብሽ። ስለዚህ ክብራችሁን ራሳችሁን ማስጠበቅ ይኖርባችኋል ማለት ነው።